ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ። አብዱ ነኝ ከሆልደን ሰርቪስ። ዛሬ share የማደርጋችሁ ሶናታ 2014 ሞዴል የ cooler ወይም ደግሞ የ مبرد ዘይት በሚበላሽበት ጊዜ፣ አንዳንድ ጊዜ cooler ወይም مبرد በሚበላሽበት ጊዜ ያው ራዲያተሩ ጋር ዘይትና ውሃ ይቀላቀላል። ይህ የምታዩት color ዘይትና ውሃ የተቀላቀለ የ cooler የራዲያተር ተበላሽቷል። Cooler ኡ ከስር ነው ያለው። አንዳንድ ጊዜ የዘይት عيار ወይም ደግሞ level ኡን check ስናደርገው ዘይት አልተቀላቀለም፣ ዘይትና ውሃ እዚህ ጋር አልተቀላቀለም። እንደዚህ ከላይ በምንከፍትበት ጊዜ ምንም አይነት ውሃ የለም። እንግዲህ በዚህ ሰዓት ምን እንደሚደረገው ያው እንደምታዩት ራዲያተሩ ዘይትና ውሃ ተቀላቅሏል። በዚህ ሰዓት ሞተር ውስጥ ዘይት ላይ ብዙ የደረሰ ነገር የለም። ግን ሞተር ውስጥ ዘይት ውሃ አልደረሰም ተብሎ ራዲያተሩ ብቻ ተቀይሮ አይደለም solve የሚደረገው። በመጀመሪያ ደረጃ ራዲያተሩ ይቀየራል። ከተቀየረ በኋላ oil filter ወይም ደግሞ siphon የምንለው siphon ኑ የሚገጠምበት ቦታ ላይ cooler አለ። مبرد፣ የመኪና مبرد cooler ኡ እና ራዲያተሩ ሙሉ ከተቀየረ በኋላ መሆን ያለበት ምንድን ነው? Even ዘይቱ ላይ ውሃ እንኳን ባይቀላቀል፣ ሞተር ላይ ራሱ ውሃ ባይኖር ራሱ የግድ oil pan ኑን ወይም ደግሞ ካርቴር የምንለው፣ በሀገራችን ሶቶኮፓ የሚሉት፣ እሱ ተፈቶ እዛ ላይ ውሃ አለ የለም መታየት አለበት። እዚህ ጋር ውሃ ስለሌለ ከራዲያተሩ አላለፈም ተብሎ ራዲያተሩና cooler ኡ ብቻ ተቀይሮ አይደለም የሚቆመው። መሆን ያለበት ምንድን ነው? ራዲያተር ይቀየራል። እንደዚህ خلط በሚኖርበት ጊዜ አንዳንድ ጊዜ ከ gearbox خلط ይሆናል፣ አንዳንድ ጊዜ ከመኪና خلط ይሆናል። ይህንን እኛ እንለየዋለን። ለምክንያቱም ራዲያተር ላይ አንዳንድ መኪናዎች ሁለት cooler አለ። የዘይት cooler አለ፣ የመኪና ዘይት cooler አለ፣ የ transmission ወይም ደግሞ የ gearbox ዘይት cooler አለ። ይሄ ግን ከውጭ cooler ኡ ከውጭ ነው የመጣው። ከራዲያተሩ በስተጀርባ ሌላ የዘይት cooler አለ። እሱ ነው የተበላሸው። የዘይት cooler ኡ፣ የሞተር ዘይት cooler ኡ ይቀየራል፣ ራዲያተሩ ይቀየራል። ዋና message ምንድን ነው? እዚህ ጋር እንደዚህ check በምናደርግበት ጊዜ እዚህ ጋር ውሃ ባናይ እንኳን ንጹህ ዘይት ቢሆንም ራሱ የዘይት ማቀፊያው ሶቶኮፓው ተከፍቶ ሶቶኮፓው መጽዳት መቻል አለበት። ምክንያቱም አንዳንድ ጊዜ ከላይ ሳይመጣ እታች ከቀረ ሰባይክ ወይም ደግሞ camshaft bearing የምንለው crankshaft bearing ላይ ውሃ ሊደርስ ስለሚችል ይህንን ሁሉ ወጪ አድርገን ነገ መኪናው ሞተሩ stuck ሊያደርግ ይችላል። እንደገና ሞተሩ ሊነክስብን ስለሚችል ሶቶኮፓ ተከፍቶ oil ማነው oil pan ኑ ካርቴር ተከፍቶ መጸዳት አለበት። በዚህ መልክ ነው solve የምናደርገው። እንደዚህ አይነት አጋጣሚ ካጋጠማችሁ ዘይትና ውሃ በሁለት መንገድ ሊቀላቀል ይችላል። ከሞተር ችግር ውጭ ማለት ነው። ከሞተር ችግር ውጭ፣ ከ transmission ችግር ውጭ በ cooler ምክንያት ወይም ደግሞ በ مبرد ምክንያት የዘይት መቀላቀል የሚመጣው በ cooler ነው። አንዳንድ cooler ኦች የ gearbox cooler ሊሆን ይችላል ከራዲያተሩ ጋር ተያይዞ የሚመጣ፣ የሞተር cooler ሊሆን ይችላል ከራዲያተሩ ጋር ተያይዞ የሚመጣ። አንዳንዱ የመኪና cooler ከራዲያተር ውጭ ሞተር አጠገብ oil filter ወይም ደግሞ siphon የሚገጠምበት ቦታ ላይ ስለሚኖር የሚቀየረው ሁለቱ part ነው። አንዱ ራዲያተር ይቀየራል፣ አንዱ የ oil filter cooler፣ የሞተር cooler፣ ሁለቱ ይቀየራሉ። በዚህን ሰዓት ኢንሻአላህ ሰላም ይሆናል። Oil pan ኑ ይከፈታል። Oil pan ኑ ታጥቦ ምንም ነገር ከሌለበት ታጥቦ ሰባይክ ወይ ደግሞ የ crankshaft bearing check ይደረግና ምንም አይነት scratch ከሌለ፣ ምንም ችግር ካልፈጠረበት ዘይት ተቀይሮ ዘይትና filter ይቀየርለታል፣ cooler ይቀይራል፣ ራዲያተር ይቀይራል። ይሄኛው ነገር በዚህ መልኩ solve ይደረጋል ማለት ነው። ምክንያቱም አንዳንድ ጊዜ ዘይትና ውሃ መቀላቀል ለምሳሌ አንዳንድ old መኪኖች ሲሆን የ head engine gasket በሚበላሽበት ጊዜ፣ head engine gasket በሚበላሽበት ጊዜ የውሃና የዘይት መለያ part ላይ እዛ ተቀላቅሎ እንደዚህ አይነት ችግር ይመጣል። ግን ቶሎ ብሎ ወደ head engine ላይ ነው የሚያስታውቀው። Gasket ሲበላ ምንጊዜም ቶሎ እዚህ ነው የሚመጣው እንጂ እንደዚህ ወደ ቶሎ ወደ ራዲያተር ላይ old መኪና አይደርስም። አዲስ መኪና በሚሆንበት ጊዜ ግን አንዳንዴ እዚህም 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 ሶስቱም ቦታ ሊደርስ ይችላል። እንደ አጋጣሚ ይሄ ከ cooler ኡና oil filter የሚገጠምበት cooler እና ከራዲያተሩ አላለፈም ማለት ነው። ይህንን ነገር share ላደርጋችሁ ብዬ ነው። ዋና message ያው እንደተገነዘባችሁት cooler በሚበላሽበት ጊዜ cooler ኡ ይቀይራል፣ ራዲያተሩ ይቀይራል። Oil pan ኑ ወይም ደግሞ ሶቶኮፓ የምንለው ተፈቶ መታየት አለበት። እዚህ ጋር ጨርሰን ያንን ትተነው እዚህ ጋር ዘይት ስላላገኘን እታች አልደረሰም ብለን ብንተወው ነገ መኪናው stuck ሊያደርግ ስለሚችል ለአንተም ለባለመኪናው ወጪ ነው የሚሆነው። ከዚህ ልንጠነቀቅ ይገባል። እችኛዋ information ጠቅማችኋለች ብዬ ነው ቪዲዮ የሰራሁት። አብዱ ነኝ ከሆልደን ሰርቪስ ከኦፍላ ዩቱብ። ሁላችሁም subscribe እና share like በማድረግ ያላችሁን አስተዋጽኦ አድርጎ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።